ሻለቃ አሰግድ አበበ አለሙ እባላለሁኝ። በ1969 ዓመተ ምህረት እንደ ኢትዮጵያ አቆጣጠር የሶስተኛ አንበሳው ክፍለ ጦር የዘጠነኛ ብርጌድ የ22ኛ ሻለቃ የዘመቻና የትምህርት መኮንን ነበርኩኝ። በ1969 ዓመተ ምህረት በሶማሊያ ወረሪያ ውጊያ ላይ ተሳትፌያለሁኝ። ዛሬ ልናገር የምፈልገው በህይወት ስላለሁት ስለ እኔ ሳይሆን ውጊያው ላይ በጀግንነት ስለወደቁት ጀግኖች ነው። በጦርነቱ ጊዜ በጣም አነስተኛ የሆነ ጦር ትልቅ ውጊያ አድርጎ በወገን በኩል ሳይሆን በጠላቶቹ በኩል አድናቆትን ያተረፈ ሻለቃ ነበር። 22ኛ እግረኛ ሻለቃ የቀድሞው።
እኔ ስሜ የአምሳ አለቃ መላኩ ዘመነ እባላለሁ። የተቀጠርኩት በ1969 ዓ.ም. በ216ኛ ኃይል ተብሎ ይጠራ ነበር። የነበልባል ኃይል ነው። ደብረ ዘይት ሰለጠንኩ። ደብረ ዘይት እንደሰለጠንኩኝ ድሬዳዋን ሶማሊያ እየወረረች እንደሆነና መላ የኢትዮጵያን ግዛት ሶማሊያ በመውረር እቅድ ላይ ስለነበረች ወደ ድሬዳዋ መጣን። ድሬዳዋ ስንመጣም ልክ እኛ እንደመጣን ከኤረር ጀምሮ አፍደም፣ ቢኬ የሚባሉት አካባቢዎች በጠላት ተወረው ነበር። በዚያ ጦርነት ላይ ገባን። ሐምሌ 9 1969 ዓ.ም. ድሬዳዋ ላይ ደግሞ ከፍተኛ ውጊያ ድሬዳዋን ለመያዝ በተደረገ ትንንቅ በአዳልናይሳ ይባል ከነበረው በቀድሞ አጠራር ከኤረር፣ ከአፍደምና ከቢኬ ነቅለን ወደ ድሬዳዋ ድሬዳዋን ለማዳን መጣን። ድሬዳዋ እንደደረስን ከባድ ውጊያ ላይ ደረስን። እጅግ ዘግናኝ የሆነ የእጅ በእጅ ጨበጣ ውጊያ ነበረ። ውጊያውን በዛን ዕለት ሶማሊያ ድሬዳዋን ከመቆጣጠር አዳን።
ይህ ታሪክ ለኢትዮጵያ ሕዝብ ትልቅ እውቀት፣ ትልቅ ክብር ያለው፣ የኢትዮጵያ ሕዝብ የተደበቀበት ታሪክና የዓለም ሕዝብ ያላወቀው ታሪክ ስለሆነ ወደ ተግባር ተለውጦ የእነዚህ ሰዎች ብሩህ ተስፋና ብሩህ ኑሮ ለማየት የኢትዮጵያ ሕዝብ
20 ደቂቃ የሚሆን ሩጫ እኮ ነው። 10,000 2 ሰዓት የሚሆን ነው ማራቶን። ታላቅ ክብር አይደለም የሚሰጥ? 17 ቀን ያለ ምግብ ያለ ውሃ ተዋግቶ አልመለስም ብሎ ግንባሩ በጥይት መጥቶ የሞተው ሰውዬ።
እንጓዝ ነበር። ሰራዊቱ በእግር ግራና ቀኝ ወደ ድሬዳዋ የሚወስደውን መንገድ ብለን ነው የምንንቀሳቀስ የነበረው። ጀልዴሳ አካባቢ ስንደርስ ብቻ ባላሰብነው መንገድ የሶማሊያ ጦር በከፍተኛ ደረጃ ከፊታችን በማናቀው ሁኔታ ዝናብ፣ ጥይት አይደለም፣ አወረደ። ብዙ ሰው በዛ ቦታ ላይ አለቀ። እኔም የቀኝ እግሬን አንድ ጥይት ተመታው። የያዝኩት መትረየስ ነበረ። ማስ የፈረንሳይ መሳሪያ ነው። በዝናር ባለዝናር መትረየስ። እሱን እንደያዝኩኝ ተንከባልዬ በውስጥ ገባው። ቁስሌን ደሜን ለማስቆም ማለት ነው። ካኒቴራዬን አውልቄ ደሜን አስሬ እንደገና ስወጣ በዛን ሰዓት እኔ ስመታ ባለቤቴ ከ42ቱ ሴቶች ጋር መኪናው ላይ ነበረች፣ ታይ ነበረ። ፍቅሩ ተመታ ብላ ዘላ ልትወድቅ ስትል ይይዟታል፣ ሴቶቹ ይዟታል። በኋላ ነው የምሰማው ይሄን፣ የዛን ጊዜ አላውቅም። ትዝ የሚለኝ መኪና ነበረ 42ቱም ሴቶች እንደጫነ፣ ያው የመድፍ ጥይትና የጠመንጃ ቦምብ ነው ውስጡ ያለው። አየር ላይ ጋየ። በጣም ሲፈነዳ ከውስጡ ጥቁር ጭስና ነበልባል ከመካከሉ ሲወጣ አየሁ። ባለቤቴ እዛ ላይ ነች። 42ቱም ሴቶች አለቁ ብዬ አለቀስኩኝና
እዛ በነበርኩ ጊዜ እኔ እያደግኩ መጣሁኝ እና የውጭ መውጣቱ እድል ስለነበረኝ ለእስር ቤቱ እኔ agent ነበርኩ። በየሱቁ በየቤቱ ኢትዮጵያ የምትል ጋዜጣም ሆነች መጽሔት ሳገኝ ያችን መጽሔት እጥፍጥፍ አድርጌ፣ ከተያዝኩኝ ያው እንደምገደል አውቃለሁ። ነገር ግን እጥፍጥፍ አድርጌ እዚህ ቂጤ ስር አስገብቼ ወደ ግቢ ያስገባና information እሰጥ ነበረ ለህዝቡ ማለት ነው።
ይሄ ህዝብ ነው እንግዲህ ዛሬ የዚህ የህዝብ ትውልድ ነው ቀጥሎ ያለው ብዬ ነው የማስበው።